የረሙና የሩታ ነገር በጣም ገራሚ ነው። አንድ አይነት ሱፍ ገዝታላቸው ቁጭ አለች ለሙሽራና ለሚዜው። እንዲሁም ደግሞ ሀሰን ዛሬ ሀይሚና ብሩኬ አክብረውለታል። ሌላኛው ደግሞ ሀብትሽ የብሩኬ ወንድም ለብሩኬ ሳልበቀልለት አልቀመጥም ብሏል። ሰላም ሰላም፣ እንዴት ናችሁ ቤተሰቦቼ? ደህና ናችሁ? ሰላማችሁ ይብዛልኝ። እንግዲህ ሀሰን ያው 50,000 ገብቷል። ሪከርዱን የሰበረው እሱ ነው። በነገራችን ላይ ያው 50,000 ምናምን ማለት 40 ምናምን ሺህ ካሉት ቀድሞ 50,000 የገባው እሱ ነው። እና ሲገባም ደግሞ ባለፈው ከእናቱ ጋር ነበር ያሳለፈው። እነ ብሩኬ እና ሀይሚ አልነበሩም፣ እነ ሙቤም አልነበሩም። ዛሬ ደግሞ ሀይሚና ብሩኬ ኬክ እየቆረሱለት ይገኛሉ ማለት ነው። Wow በጣም ደስ ይላል። እንኳን ደስ ያለ ሀሰን። እንግዲህ ደብሯችሁ ፈታ የሚያደርጋችሁ ልጅ ነው። እነ ብሩኬ እኮ ምንም መደበር የሚባል ነገር የለም። ምክንያቱም በጣም ነው የሚያዝናናቸው ሀሰን እንኳን አብረው ያሉትን ቀርቶ እዚህ ራሱ ቪዲዮ 10 ደቂቃም ሆነ 15 ደቂቃም ሆነ ሰራ እኛ ዘና ነው የሚያደርገን በአነጋገሩ። አነጋገሩ ሁሉ ያስቀኛል። እኔ እውነት ለመናገር ሀሰን በጣም ነው የሚያስቀኝና እንግዲህ አንተ ደግሞ ወደፊት አድገህ 100,000 ሞልተህ play button እንደምትሸለም ተስፋ አለን። እንኳን ደስ ያላችሁ በድጋሚ። ያው ዛሬ ደግሞ ሀይሚዬን በቃ አላስነካም እያለ ሲከራከር ነበረ እና እውነት ነው ብሩኬ ሀይሚን ጠፍጥፎ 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 አከሳት እና ይሄ ልጅ ተው ልንለው ይገባል። እንደ እቺ ልጅ እኮ ወደ ኢዳ ገባችሁ ትበላለች አትወፍርም። እና ደግሞ ዛሬ ብሩኬ ሀይሚን ተቆጥቷታል። ለምን አትሉኝም? ባለፈው በትናንትም ከትናንት ወዲያም የተሰራው ቪዲዮ ላይ በቃ እኔ ራፐር ነኝ ከዚህ ውጭ ከዛሬ ጀምሮ እንደዚህ ነኝ እያለች ነበር አይደለ? እና ቆንጠጥ አደረጋት እና ዛሬ በእንደዚህ አይነት ቀሚስ በሚያምር ቀሚስ መታለች። ለሴት ልጅ ጸጉሯና ቀሚስ ነው የሚያምርባት ማለት ነው። ጸጉሯ ውበቷ ነው። ቀሚስ ደግሞ በጣም ነው የሚያምርባት ሴት ልጅ ቀሚስ ስትለብስ። እና ብዙ ጊዜ ደግሞ ብሩኬ ሀይሚ ቀሚስ ስትለብስ ይወዳልና ያው ቀሚስ አስለብሷታል። በነገራችን ላይ በሱ ምክንያት ነው ሀይሚዬ ባንዴ የተቀየረችው። እና እናንተ ምርጥ ጓደኞች ናችሁ። እንደዚህ በማድረጋችሁ የምታደርጉት ነገር አነሰ በዛ ሳይሆን ዋናው ግን በፍቅር መደረጉ ነው ደስ የሚለውና ሀሰን በርታ ወንድማችን። ሌላው ደግሞ ሩታና ረሙ ግራ እያጋቡን ነው። ሩታ ዛሬ ለባልና ለሚዜው አንድ አይነት ሱፍ ገዝታ ቁጭ አለች ማለት ነው። እንግዲህ አብርሽም እንዴት ነው እኔ እያለው ለሌላኛው ተመሳሳይ የምትገዢው በሚል ማነውስ ባልሽ ብሎ ጠይቋታል። ያው ግራ ተጋብቷል፣ ተወዛግቧል። ነገር ግን ያው ዘናፈታ ለማለት ነው ብላ እሷ መልሳለች ማለት ነው። እንግዲህ ሩታ ዘናፈታ ማለት ለዛውም በቤሎ አምሯታል። አምሮቷን የወጣች ይመስለኛል። ያው ሰው ካለው የፈለገውን ያደርግ የለ ሰርጓም እየደረሰ ስለሆነ በቃ ቶሎ መዳር ነው የፈለገችው እና 2 ወር ነው የቀራቸው። በነገራችን ላይ ሰርጋቸው ፒፕ ፒፕ ሊባልላቸው ሩታ የአብርሽ ባለቤት ልትባል 2 ወር ቀርቷቸዋልና በዚህ አጋጣሚ ግን ረሙ ሚዜ መሆን አይችልም አይደል? ምክንያቱም ረሙ ሙስሊም ነው እና አብርሽ ደግሞ ክርስቲያን ናቸው አይደል? ብቻ ግን ሱፉን በጣም ነው የሚያምረው። ያው ሩታ አመራረጥሽ በጣም ደስ የሚል ምርጫ ነው የመረጥሽው። ቆንጆ ነው። እንግዲህ ሰው የራሱ የሆነ color አለው፣ የራሱ የሚመርጠው ምርጫ አለ። ቬሎም ራሱ ውብ ነው። Wow ማለት ትክክለኛ ሰርግ ነው የመሰለው እኮ የለበሰችው ቬሎ። ሌላኛው ደግሞ እንግዲህ ውድ ቤተሰብ ሀብትሽ ነው የብሩኬ ወንድም ናታንን ተናነቀው፣ አይገልጸውም እኮ ተናነቀው። እኔ ብድሬን ሳልመልስ ለወንድሜማ በቀሌን ሳልመልስ አልመለስም ብሎ መጥቶ ይህን ምስኪን የሆነ ልጅ በእውነት ታውቃላችሁ፣ ግን አሳዘነኝ። እኔ ናታን አሳዘነኝ። አንደኛ ከስራ እንደወጣ ነው። ከስራ ስትወጡ ደግሞ ድካም አለው፣ ማረፍ ትፈልጋላችሁ እና ያንን ያክል ሰዓት ቆማችሁ መከራከር ማለት በጣም ከባድ ነው እና በጣም ነበር ያዛጉት። እንዴ ሀብትሽ ግን እንደዚህ ዝምተኛ መስለህ ለካ አደገኛ ሰው ነህ። ያዘው እኮ ካጠገባቸው እንዳትደርስ ከሀይሚና ከብሩኬ መካከል ገብተህ ባይ ልጣላህ ነው የመጣው አለው እኮ። ግን ናታን ትዕግስቱ ወይ ሲያሳዝን፣ በእውነት ነው የምላችሁ በጣም ትዕግስተኛ ልጅ ነው። እና ያው prank ሲሆን ማጋጋል ማጋጋል ይሄ እውነት ማስመሰል አይነት ነገር ነውና የ prank ባህሪው እሱም እውነት ነው ያስመሰለው፣ አጋጋለው በጣም አፈጣጠ ነው። ነገር ግን ናታን ያን ያክል አልተከራከረም፣ መሄድን የመረጠው ማለት ነው። በጣም ትዕግስተኛ ነው በእውነት ሰው አክባሪ ነው እና ጥሏቸው ሄዷል። ዋናው ግን እውነት መስሎት ነበረ ማለት እንደዛ በጣም ጠበቅ ሲያደርገው እውነት መስሎት ነበረ ናታን።
እና ናታንም እንግዲህ ያው እያደገ ነው፣ ወደ 9,000 ገብቷል አይደል? አሁን ያድግለታል። ጎበዝ prank አድራጊ ነው። እሱም ብድሩን ይመልሳል። እንግዲህ አይተነዋል። በነ ብሩኪና ሀይሚንም ራሱ ኃይለኛ prank ነበር ያደረጋት። እና ሀብትሽ ምንም ማድረግ አይቻልም። አንተ ማንም ሊመልስልህ አይችልም በቀልን። ምክንያቱም ብሩኬ ያለው አዲስ አበባ ነው፣ አንተ ያለው ቡታጅራ ነህ። እና ብቻ ኃይለኛ prank ነው ያደረገው።